ከወያኔ ጋር አብረን እንሰራለን። ከወያኔ ጋር አብረን ብንቆም ችግር የለውም። የሸኔና የወያኔ ጋብቻ ለኦሮሞ ነጻነት ነው። ኢሬቻና ወያኔ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን እንደሚታወቀው ዕለታዊ ፖለቲካዊ ሐሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዛሬም እንግዲህ ኢሬቻና ወያኔ በሚል ርዕስ ለአጭር ደቂቃዎች የምንነጋገር ነው የሚሆነው። እንግዲህ እንደምታውቁት ደማቁ የኢሬቻ በዓል ዛሬ በድምቀት ተከብሯል። በድምቀት ተውቦና በርካታ ብሔረሰቦችም ከተለያዩ አቅጣጫዎች የበዓሉ አክባሪዎችም በተለያዩ አቅጣጫዎች ወደ አዲስ አበባ በመምጣት በድምቀት አክብረውታል። ባህሉ የቀደመ ታሪክ ያለው፣ የቀደመ ትውፊት ያለው፣ ልምላሜውን ያመጣህልን፣ ብርሃኑን ያመጣህልን፣ ለዚህ ወቅት ያሻገርከን፣ ወንዙን ያጎደልክልን ተብሎ ለአምላክ ምስጋና የሚሰጥበት ልዩ ትኩረት የሚሰጠውና በኦሮሞ ብሔረሰብ ዘንድም ትልቅ ዋጋ ያለው ባህል ነው። ይህ ባህል እንግዲህ ዛሬ በድምቀት ተከብሯል። እንግዲህ ዛሬ ላይ ከዚህ ባህል ጋር አያይዘን እንግዲህ ሸኔንና ወያኔን በዚህ በኢሬቻና በወያኔ በኩል አጮልቀን እንመለከታቸዋለን። እንግዲህ ታስታውሱ ከነበረ የወያኔ መጨረሻ ጊዜያት ግፎች መካከል በኢሬቻ በደብረ ዘይት ያደረሰው ግፍ ነው። ሁላችንም የማንረሳውና የማንዘነጋው በርካቶች ገደል ውስጥ እየገቡ ህይወታቸውን ያጡበት፣ ቄሮዎች፣ ቀሬዎች ህይወታቸውን የከፈሉበት፣ አባገዳዎች ዋጋ የከፈሉበት፣ ሀደ ሲንቄዎች እጅግ በጣም የማይረሳ ዋጋን የከፈሉበት፣ እድሜያቸውን ህይወታቸውን ያጡበት፣ ወጣቶች እድሜያቸውን የገበሩበት እንደነበር ብዙዎቻችን አንዘነጋውም። በተለይ down down ወያኔ የምትለው ድምፅ ከቄሮ መሪዎች መካከል በአንዱ በጊዜው መድረክን ከሚያስተዋውቀው ግለሰብ ማይክ በመቀማት ያኔው የህወሓት መሳሪያ የነበሩ ወታደሮች በስፍራው በነበሩበት ሰዓት down down ወያኔ የሚለውን ድምፁን አሰማ። ያቺ በኢሬቻ የተሰማች down down ወያኔ የምትል ድምፅ እንግዲህ ከአርሲ እስከ ባሌ አነቃነቀች። በተለያዩ አቅጣጫ የሚገኙ ቄሮዎች ድምፃቸውን አሰሙ። ያንን ድምፅ የሰሙ ዘርማዎች ተቀበሉ፣ ፋኖዎች ተቀባበሉ። ወያኔን ሳንዱች አረጓት። ከዛም በኋላ ወያኔ የተነሳባትን ማዕበል ማስቆምና ነገሮችን ማርገብ አልቻለችም። የመጨረሻዋ ግብአተ መሬቷ የተፈጸመው ያኔ ኦሮሞ ወጣቶች ላይ ያንን ግፍ ስትፈጽም፣ ኢሬቻን ለማክበር የተሰበሰቡ ወጣቶች ላይ ያንን በደል ስታደርስ ነው። እንግዲህ ለኦሮሞ ሕዝብ ታሪካዊ ጠላት፣ ለኦሮሞ ሕዝብ የማትበጅ ቡድን መሆኗን በተደጋጋሚ አንስተናል። TPLF ዛሬ ላይ ከኦሮሞ ጋር አብረን ብንሰራ ችግር የለም የሚሉን ሰዎች ምናልባት የኦሮሞን ስነ ልቦና የማይረዱ፣ የኦሮሞ ላይ የደረሰውን የማያውቁ ወይ ደግሞ የኦሮሞ ሕመም የማይሰማቸው መሆናቸውን በተደጋጋሚ አንስተናል። በተደጋጋሚም ተነጋግረን ነበር። ይህም የምንልበት እንግዲህ ዋነኛው ምክንያት TPLF ያደረሰችውን ግፍና በደል እንደ ማሳያነት በመጠቀም TPLF ያደረሰችውን ግፍ በማንሳት ነው። TPLF በዛ በኢሬቻ ላይ ብቻ ሳይሆን ከዛም ቀደም ብሎ በተለያዩ አካባቢዎች የሚገኙ የኦሮሞ ብሔረሰብ ተወላጆች ላይና የኦሮሞ ብሔረሰብ ልጆች ላይ በጊዜው ከነበሩ የኦሮሞ ብሔረሰብ አመራሮች፣ ባለስልጣናት ላይ የኦሮሞ ብሔረሰብን የፌዴራሊዝሙን ስልጣን በመጋፋት የሚያስተዳድሩትን ግለሰቦች ጭምር እኔ ነኝ የምመርጥለት በማለት የተለያዩ ድርጊቶችን ትፈጽም ነበር። ዛሬ የሸኔና የወያኔ ጋብቻ ታዲያ ምንድን ነው ብለን ስናስብ ይህንን የኦሮሞ ሕዝብ፣ ይህንን ትልቅ ሕዝብ፣ ይህንን ትልቅ ትውፊት ታሪክ ያለውን ሕዝብ የመበደል ነው። ትልቅ ይህንን ህዝብ ጉዳት የማድረስ ነው። እንግዲህ እንደምታውቁት ኢሬቻ ላይ ዛሬም በጥቂት መልኩ እንዲሁ በመሃል ተቀላቅለው የገቡ የ TPLF እና የሸኔን አጀንዳ ያረገቡ ሰዎች ተቃውሞ ለማሰማት ሙከራን ሲያደርጉ ተመልክተናል። እንግዲህ እንዲህ ያሉ ነገሮች ምናልባት ለነገሮች ትኩረት ካለመስጠትና በጥቂቱም ቢሆን የወጣትነት እሳቱም ይዘው ካለማስተዋልም ሊሆን ይችላል፣ ወይ ደግሞ ድብቅ የፖለቲካ አጀንዳን የያዙ ግለሰቦችም ሊሆን ይችላል። እንግዲህ ዛሬ ላይ አዲስ አበባ ላይ እንደዚህ ኢሬቻ እንዲከበር፣ ባህል ትውፊት እንዲከበር ያደረገልህን ሰው፣ እንዲህ አይነት ነፃነት የሰጠህን ሰው እየሰደብክ ትላንትና እንዳታከብር ያደረጉህን፣ የጨቆኑህን፣ የገደሉህን፣ ትልቁን ባህልህን፣ ትልቁን ትውፊትህን፣ ትልቁን የማመስገኛ በዓልህን፣ ትልቁን ዝቅ የምትልበትን በዓልህን፣ ትልቁን ላገኘኸው ነገር በሙሉ አምላክን የምታመሰግንበትን በዓልህን ሬሳ መሰብሰቢያ ያደረጉ፣ ወገኖቻችን አተን እንድንገባበት ያደረጉ፣ ወንድሞቻችን እንዲሞቱ ያደረጉ አካላትን በሚደግፍ መልኩ እንድታከብር ያደረገን ሰው ሲቃወሙ መመልከትና እንደዚህ አይነት ድምፆችን ማየት እንግዲህ ምናልባትም እንዳልኳችሁ ነው፣ ከስሜታዊነት በዘለለ ምንም የሚል ትኩረት ልንሰጠው አንችልም። እንግዲህ ጋዜጠኛ መሐመድ ሐሰን ከዚህ ቀደም ፈንጂ ላይ ቆመው የሚደንሱት ሸኔና ወያኔ የምትል አጠር ያለች ጽሑፍ አለችው። እስቲ ፈገግም እያልን እንዲችል አድርሳችሁ ወደኋላ መለስ ብለን በኦሮሞ ሕዝብ ስም የሚቆምረው የጃልመሮ ቡድን በአደባባይ ነጥብ ጥሏል። ከህወሓት ጋር በጋራ ለመታገል ስምምነት ላይ ደርሰናል ብሎም ፈገግ አሰኝቶናል። ራሱንም አጋልጧል። ፈገግ የሚያሰኘው ከነፍስ አባቱ ጋር ለመታገል መስማማቱ አይደለም፣ ይልቅ ዛሬም እጅ እግር ለሌለውና በአደባባይ እርቃኑን ላስቀረው ጋብቻቸው የኦሮሞን ካባ ሊያለብሰው መሞከሩ ነው። ህወሓት ለምን እንደሚዋጋ በነጻድቃን በኩል በግልጽ ነግሮናል። እነዚህ ህወሓት የሚዋጋላቸው ዓላማዎች፣ ጉዳዮች ግን ከነጃልመሮ ወይንም የኦሮሞ ህዝብ ጥያቄ ጋር ምን ያገናኘዋል ብለን መጠየቅ ብቻውን ፈገግ የሚያሰኝ መልስ ይሰጠናል። አደገኛ ፋውል አንድ በሉልኝ። የመሬት ማስመለስ፣ ድንበር ማስከፈት፣ እርዳታ ማግኘት የሚሉት የመታገያ ሰበቦች ለኦሮሞ ምኑ ናቸው? የኦሮሞም ሆነ የኦሮሞ የትግል ጭቆናና በደል ከተነሳ በሙሉ ከህወሓት ጋር የሚያያዝ ነው። ኦሮሞነት ወንጀል የመሰለባትን ኢትዮጵያ ያየነው በህወሓት ዘመን ነው። ህወሓት ገና በጠዋቱ የለንደኑን ውይይት የሚጀምረው ኦነግን በሴራ በመጣል ድራማው ነበር። በረቀቀ ስግብግብነትና አጋባሽነት ሁሉን ለብቻቸው ጠቅልለዋል። ነገር ግን ጃልመሮ እዚህ ጋር የረገጠው ፈንጅ ፈገግም ክውም ያሰኛል። ወያኔ የሚባለውን ግፍ በኦሮሞ ላይ አድርጓል፣ ግን ተምሯል የሚል ተስፋ አለኝ አይነት መልስ ወርወር አድርጎ ራሱን ወደ እሳት ወርውሯል። ከቀደመው የሽግግር ሂደት ግፍ ያልተማረው ወያኔ በስልጣን ላይ በቆየበት ቀጣይ 27 ዓመታትም በኦሮሞ ልጆች ላይ አለ የተባለውን ግፍ ሁሉ ፈጽሟል። ምን ነው ታዲያ እነ ጃል መሮ ወይኒ ለወያኔ ይህን ያህል ሆደ ሰፊ ሲሆኑ እንዴት ለውጡን ጥቂት ጊዜ እንኳን መታዘብ ተሳናቸው? በሬ የቀለበውን ትቶ ያኮላሸውን ይልሳል ነው ያለው አንተነህ መለሰ። ለማንኛውም ዝርዝሩ ነፍ ነው። ለሁለቱም ኃይሎች ውድመትን ያመጣና ማንነታቸውን በአደባባይ ያሰጣም ነው። ሁለቱም ለሕዝባቸው የሰነቁት ሐቅ እንደሌላቸው ዛሬም በአንደበታቸው መስክረዋል። በግልጽ ለኢትዮጵያ የጥፋት ህብረትን የፈጸሙት የነጻድቃን ጥያቄም ውሸት ነው። ሀገር ማጥፋትና ከተቻለ ዳግም ወደ ስልጣን የመምጣት ቅዠትንም ያነገበ ነው። ይህንን ደግሞ እንኳን ኦሮሞ የትግራይ ህዝብም ራሱ አይፈልገውም። የመገንጠሉ ጉዳይ የሚጫወቱት ቁማርም የጃጀ ነው። ከድሮ ቁማራቸው ጋር ተመሳሳይ ነው። ህዝቡ ሬፍረንደም ያካሂዳል ይሉሃል። ያኔም እኮ ይህንኑ ጥያቄ ያነሱ ጓዶቹን ረሽኗል። የተመቻቸለትን እድል ተጠቅሞ በድንገት ኢትዮጵያዊ ሆኖ ራሱን 4 ኪሎ ካገኘው አሁንም እንደነዚህ ያሉ የሚተባበሩት ኃይሎችን ለማሰባሰብና እስከ አዲስ አበባ መሄድ ከተሳካልኝ ለስልጣኔ ይጠቅሙኛል የሚል የቂል ድራማ ላይ ናቸው። የህወሓት ከርስ የተሞላው የስልጣንና የጥቅም ጥማት በሚያንሰፈስፋቸው፣ የህዝብ ጥላቻ ባሰከራቸው ሆዳም የአንድ ቤተሰብ አባላትና የእነሱን ፍርፋሪ በሚቃርሙ ባሪያዎቻቸው ነው። እነሱም ቢሆኑ ሆዳቸው ጎደል ሲል ከመበላላት የማይመለሱ በላዔ ሰብ ናቸው። እናም ጃል መራዊት በህዝብ ስም ለመነገድ የተደረገውን መጋጋጥ የራስን ሞት ማፋጠን ሆኗል። ኦሮሞም ስለ እናንተ አፍሯል። ኦሮሞ ህወሓትን የሚስተካከል ጠላት ወደፊትም አይኖረውም። ህብረቱም በብሔራችን ሽፋን ኢትዮጵያችንን ለማፍረስ የተፈጸመ ለመሆኑ የአደባባይ ሚስጥር ነው። ኢትዮጵያን ደግሞ ጀግኖች ኦሮሞዎችና የተቀሩት ወገኖቻቸው እስካሉ ድረስ ማሸነፍ ፍጹም ህልም ነው ትላለች። በነገራችን ላይ ይህቹ ጽሑፍ ጋዜጠኛ መሐመድ ሐሰን ቀደም ብሎ ሁለቱ ኃይሎች ገና ከሚሴ ደረስን ምናምን የሚል ዲስኩራቸውን ደስኩረው ከዛ በኋላ በጥቂት የድል ሽሚያ ፍቅራቸው ከመቀዝቀዙ ቀደም ብሎ በአደባባይ አብረን ለመስራት ተስማምተናል የሚል ጩኸታቸውን ሲያሰሙ የጻፋት ጽሑፍ ናት። እንግዲህ በዚህ ውስጥ የምንመለከተው በርካታ ነጥቦች አሉ። ወያኔ የኦሮሞ ህዝብ ላይ ያልፈጸመው ግፍ የለም፣ ያላደረሰው በደል የለም። ጀግኖቹን በልቶበታል፣ ታጋዮቹን በልቶበታል። የዚህ ዘመን ወጣቶች እንኳን በተመለከትነውና ባየነው ልክ በአደባባይ ዛሬ ቀሪዎችና ቄሮዎች በአደባባይ ይዘውት የሚወጧቸውን አርማዎች ያዟችሁ ብሎ አስፓልት ላይ በአጋዚ ወታደሮቹ ጀርባቸውን አስገርፏቸዋል። አደባባይ ላይ ግፍና በደል ፈጽሞባቸዋል። ወያኔ እዚህ ህዝብ ላይ ያደረሰው ግፍና በደል ታሪክ የማይረሳውና ታሪክ የማይዘነጋው ግፍና በደል ነው። በነገራችን ላይ ጃልመሮ ወያኔ ያደረገውን ግፍ አይክድም። ወያኔ ይህን ግፍ አድርጓል አላደረገም አንልም፣ ግን ደግሞ ተምሯል የሚል ዲስኩሩን ነው የሚደሰኩርልን። እንግዲህ ከዚህ ኃይል ጋር የሚተባበሩ ሰዎች ናቸው ኦሮሞን የሚያውቁት። ከዚህ ኃይል ጋር የሚተባበሩ ሰዎች ናቸው ኦሮሞን ነፃ የሚያወጡት። ከዚህ ኃይል ጋር የሚተባበሩ ኃይሎች ናቸው ኦሮሞን አብይ እናውርደው እያሉ ዲስኩራቸውን የሚደሰኩሩት። እውነት ይህ ትግል ground አለው ብለን መጠየቅ አለብን። ባለፉት 27 ዓመታት TPLF በስልጣን ላይ በቆየባቸው ዘመናቶች ያላደረሰው ግፍ ያልፈጸመው በደል የለም። በርካታ ግፍና በደሎችን ፈጽሟል። እነዚህን በርካታ ግፍና በደሎች ሲፈጽም ደግሞ የኦሮሞ ሕዝብ ላይ ያደረሰው ግፍና በደል እጅግ በጣም ከፍተኛ ነው። ለማሳያነት ያነሳነው የኢሬቻው ግፍ ትልቅ ማሳያ ነው። ትልቅ ማሳያ ምን ያህል እንደማይራራ፣ ምን ያህል ለነዚህ ህዝቦች እንደማይጠነቀቅ፣ ምን ያህል ለባህል ለትውፊታቸው ዋጋ እንደማይሰጥ ፌዴራሊስቱ ወያኔ፣ ፌዴራሊስቱ ህወሓት የኦሮሞ ህዝብ ባገኘው ፌዴራላዊ መብት መሰረት አምላኩን እንኳን እንዲያመሰግን መፍቀድ የማይችል። እንግዲህ ዛሬ አዲስ አበባ ላይ ኢሬቻ ይከበራል። ከረጅም ዓመታት በኋላ ሆራ ፊንፊኔ ላይ በድምቀት ይከበራል በነፃነት። እንዲህ እንዲሆን ያስቻለው ትግል፣ እንዲህ እንዲሆን ያደረገውን ትግል፣ እንዲህ እንዲሆን ያደረገውን ነገር እየተቃወምክ፣ እንዲህ እንዲሆን ያደረገውን መንግስት አወርዳለሁ እያልክ ምኑ ጋር ነው የኦሮሞ ወዳጅነት? ዛሬ የኦሮሞን ህዝብ ከነበረበት አረንቋ የፈታ፣ የተቀረውንም ኢትዮጵያዊ ህዝብ ከነበረበት እስር የፈታን ኃይል እረፍት እየነሳ፣ ትላንት ኦሮሞንም ኢትዮጵያንም ኢትዮጵያውያንንም እረፍት ከነሳ ኃይል ጋር ተባብረ እየሰራ በየት መልኩ ነው? በነገራችን ላይ በዚህ ሰዓት ከሸኔና ከወያኔ በላይ ለኦሮሞ ህዝብ ጠላት የለውም። ዛሬ በአደባባይ የተመለከትናቸው ጥቂት ቅድም እንዳልኳችሁ ተቃውሞ ለማሰማት የሞከሩ ኃይሎች ምናልባት ጥቂት ምክንያታዊ ጥያቄዎችን መጠየቅ የተሳናቸው ኃይሎች፣ የደከማቸው ኃይሎች፣ ድክመት የሚታይባቸው ኃይሎች ናቸው። እጅግ በጣም በሚያስቅ መልኩ እኮ ያበላህን እየገረፍክ የገረፈህን ካላጎረስኩ ማለት ነው። ያበላህን ያጠገበህን ነፃነት የሰጠህን ወጥተህ እንድትገባ ያደረገህን። በነገራችን ላይ ሸኔ ለኦሮሞ ወጣቶችም ዋጋ እንደሌለው በጣም ትልቁ ማሳያ ወያኔን ወደ መቀሌ ከላኳቸው ትልልቅ ዋጋዎች መካከል የኦሮሞ ወጣት በደሙ የከፈለው ዋጋ ነው። እና ሃጫሉ ሁንዴሳን የበላ፣ ከዛም በፊት የነበሩትን ቄሮዎች ቀሪዎች ደም የበላ ነው። ታዲያ ሸኔ ነው ለነዚህ ወጣቶች ደም የሚታገለው? ሸኔ ነው ለነዚህ ወጣቶች አጥንት የሚታገለው? ሸኔ ነው እነዚህ ወጣቶች ዋጋ ለከፈሉላት ኦሮሚያ የሚታገለው? አይደለም፣ አይደለም። እኚህ ሰዎች ጭራሽ ኦሮሞን አያውቁትም የምንለው ለዚህ ነው። አያውቁትም፣ አልተረዱትም። የኦሮሞ ሕዝብ ትልቅነት፣ የኦሮሞ ሕዝብ ግዙፍነት፣ የኦሮሞ ሕዝብ ይቅርታ እይታ ማሜ በጽሁፍ ውስጥ አንስቶታል። የ TPLF ን የ27 ዓመት ግፍ፣ የ TPLF ን የኦሮሞ ወጣቶችን እግር መቁረጥ፣ የ TPLF ን የኦሮሞ ወጣቶችን ማሰደድ፣ የ TPLF ን የኦሮሞ ወጣቶችን ከሰው አለመቁጠር፣ የ TPLF ን አይ አይ እነሱማ ለስልጣን አይሆኑም እያሉ ብሔራቸውን እየጠሩ ያደረሱትን ማንቋሸሽ የዘነጋው ጃልመሮ ባለፉት 2 ዓመታት እውነት በድሎም ከሆነ አብይ አህመድ የበደለው በደልን መርሳት አቅቶት ነው ወይንስ ራሱም የኦሮሞ ሕዝብ ጠላት ስለሆነ፣ ራሱም በኦሮሞነት ካባ የተከለለ የጥፋት አርበኛ ስለሆነ? ሁለቱ ኃይሎች እጅግ በጣም የሚያስቅ የድንቁርናቸው ማሳያ የሆነ ተመሳሳይ ትግል አቅጣጫ አላቸው። የመገንጠል ጥያቄን እናነሳለን ይላሉ። ኦሮሞ ከኦሮሞ አብይ ላይ ኦሮሚያን ለመገንጠል የሚታገል ቡድንና ከኢትዮጵያ ላይ ባለምንም ያለምንም ground ትግራይን ለመገንጠል የሚታገል ኃይል። ሲጀመር ሸኔ የኦሮሞ ሕዝብ ክብርና ከፍታን የሚያውቅ ቡድን ቢሆን ኖሮ፣ የሚረዳ ቡድን ቢሆን ኖሮ፣ ጥምረቱን ሲመሰርት ገና የሚያስበው አንድ ሀሳብ ትላንትናና ከትላንት በስቲያ የኦነግ አመራሮች ሆነው በተኙበት በ TPLF የታረዱ አመራሮችን ዋጋ ያስብ ነበር። የእነዚህን ሰዎች በደል ያስብ ነበር። የኦሮሞ ሕዝብ ጭቆና፣ የኦሮሞ ሕዝብ ትግል፣ የኦሮሞ ሕዝብ መከራ፣ የኦሮሞ ሕዝብ ስቃይ ከተነሳና እንተርከው ካለ ተያይዞ ሊተረክና ሊነሳ የሚችለው በዳይ TPLF ሆኖ፣ ግፈኛው TPLF ሆኖ፣ ሰቆቃ አድራሹ TPLF ሆኖ ነው አብሮ ይነሳል። ምክንያቱም እውነተኛው ታሪክ የሚያሳየው ያ ነው። ዛሬ በአደባባይ ለ TPLF የሚደረግ የአደባባይ ጩኸት፣ TPLF ነፃ ለማውጣት የሚደረግ ጫጫታ በኦሮሞ ሕዝብ ክብር ትውፊት ላይ፣ በነገራችን ላይ ኢሬቻ በምንም አይነት መልኩ እንዲህ ያለ ነገር ሊደረግበት የማይገባ፣ እንኳን የኦሮሞን ሕዝብ የገደለ፣ እንኳን የኦሮሞን ሕዝብ ያሰደደ፣ እንኳን የኦሮሞን ሕዝብ ላፈነ ቀርቶ ለየትኛውም ኃይል ይህንን ትልቅ ትውፊት፣ ይህንን ባህል፣ ይህንን አባገዳዎች፣ ሀደሲንቄዎች፣ ቀሬዎች ትልልቅ ዋጋ የሚሰጡትን በዓል ኦነግ ሸኔ ጠልፎ ሊጮህበት የሚገባ አይደለም። ምክንያቱም ይህ ቡድን ለኦሮሞ ሕዝብ የማይመጥን ነው። ይህ ቡድን ለኦሮሞ ሕዝብ ክብር የማይመጥን ነው። ለኦሮሞነትም የማይመጥን ነው። ምክንያቱም ኦሮሞ እንኳን የራሱን ሕዝብ ሊገድል፣ ኦሮሞ እንኳን የራሱን ወጣት ሊገድል፣ ኦሮሞ እንኳን የተሸሸገበትን መጥቶ አብሮት ሀገር አልምቶ የተቀመጠውን ሌላ ጎረቤቱን ሊገድል ቀርቶ ውሃ ጠማኝ ስትለው ወተት፣ ወተት ቢያጣ አሬራ እየሰጠ ይሄ ፖለቲካ አይደለም። ያሳደገን ማህበረሰብ ነው። Moral ground ኡን እናውቀዋለን፣ ማንነቱን እናውቀዋለን። ሸኔን የምንጠላው፣ ሸኔን የምንጠየፈው፣ ሸኔን እንደ ቆሻሻ የምናየው አንዱ ነገር፣ ትልቁ ነገር ስለሚገለን ስለሚያሰድደን አይደለም። ትልቁን ዋርካ፣ ትልቁን ክብር፣ ትልቅ ማንነት ያለውን ኦሮሞን በጉዲፈቻ ባህል ሌላውን ኦሮሞ የሚያደርገውን ህዝብ ኦሮሞ አይደለህም ብሎ የሚገድል፣ በስሙ ኦሮሞን ጭምር የሚያሰድድ፣ የሚዘርፍ፣ ቅቤውን የሚቀማ፣ ማሩን የሚቀማ፣ ከብቱን አርዶ የሚበላ፣ እናቶችን የሚያስለቅስ፣ አባቶቻቸውን ሰብላቸውን ሳይደርስ ገና መከራ የሚያሳይ፣ ሰብል ሸጠው ሲመጡ ብራቸውን ጫካ ጠብቆ የሚቀማ ቡድን እንግዲህ በርካታ ነገሮችን ማንሳት እንችላለን። ዛሬ ከ TPLF ጋር ተባብሮ የሚሰራ፣ በነገራችን ላይ በዚህ ውስጥ መቀሌ ካለው ኃይል ጋርም ተባብረን መስራት እንችላለን የሚሉ ሰዎች ለፖለቲካዊ ግልሙትና ራሳቸውን ያመቻቹ ሰዎች ናቸው። ከዚህ የተሻለ ቃል የለም። በእንግሊዝኛ political science ላይ የሚያስቀምጣት አንድ word አለች፣ ተዘነጋችኝ። ፖለቲካዊ የሆነ መገለባበጦችን የሚገልጽበት፣ ሳይንሱ የሚገልጽበት የራሱ word አለው። በሌላ ጊዜ ምናልባትም ከሌላ ጉዳይ ጋር ስናነሳ አያይዤ አነሳታለሁ። የማይመጥኑ፣ ለዛ ህዝብ ለክብሩ የማይመጥኑ። እናም ኢሬቻና ወያኔን አያይዘን ስናስብ አንዳንዶቹ ሪፎርም ብለን የተነሳነው ነገር ሌላ ሆነ፣ አቅጣጫውን ቀየረ፣ revolution ሆነ የሚሉትን ትልቁን አቅጣጫ ተምጦ የተወለደበት፣ የኦሮሞ ወጣት ኢትዮጵያዊነቱን ያስመሰከረበት፣ ሌላውን ኢትዮጵያዊ ነፃ ለማውጣት በሚደረገው ትግል ውስጥ ትልቁን አሻራውን ያሳረፈበት ነው። እሬቻን ለወያኔ ድምፅ ለማድረጊያ የሚጠቀሙ ሰዎች ምናልባትም ኦሮሞን ከገዳዩ በላይ ሁለት ሞት የሚገሉ፣ ምናልባት ኦሮሞን ከገዳዩ በላይ ግፍ ያደረሱበት አካላቶች እነሱ ናቸው ብለን አፋችንን ሞልተን መናገር እስክንችል ድረስ የሚያደርጉን ናቸው። አፋችንን ሞልተን መናገር እንችላለን። ምክንያቱም TPLF የኦሮሞ ታሪካዊ ጠላት ነው። TPLF የኢትዮጵያ ታሪካዊ ጠላት ነው። ዛሬ በመከላከያ ስም እኮ እየሄደ የሚሞተው፣ እየሄደ ዋጋ የሚከፍለው፣ እየሄደ የሚሰዋው፣ እየሄደ የሚሞተው፣ እየሄደ መከራን የሚያየውና የሚሰቃየው የኦሮሞም ወጣት ጭምር ነው። መከላከያ ውስጥ ኦሮሞም አለ። መከላከያ ውስጥ የኦሮሞ ወጣቶችም አሉ። ስለዚህ ይህንን በዘነጋ መልኩ ከዚህ ኃይል ጋር ተባብረው የሚሰሩ ኃይሎችን መጥላት አለብን። ዛሬ ኢሬቻ እንዲህ በድምቀት ሲከበር እነ ጌታቸው ረዳ እንኳን አደረሳችሁ ሲሉ ወንድሞቻችን ያሉ ፖለቲከኞች ታሪክ ይፋረዳቸዋል። ትላንት ሆራ ፊንፊኔ እዚህ ሆራ አርሰዴ ላይ ዋጋ የከፈሉ፣ ደብረ ዘይት ላይ ደማቸው እንደ ጅረት የተቀዳ፣ ደብረ ዘይት ላይ ነጭ ልብሳቸው በደም የተጨማለቀ፣ ደብረ ዘይት ላይ አይናቸው የጠፋ፣ ደብረ ዘይት ላይ እግራቸው የተቆረጠ፣ ደብረ ዘይት ላይ ገደል የገቡ፣ ጭራሽ ይባስ ብሎ እና ሉላ አሜሪካ ሆነው አንድ ጥይት ሲተኮስባቸው ገደል ገቡ እያሉ የተሳለቁባቸው ሰዎችን ጉዳይ መርሳትና መዘንጋት የለብንም። እናም እንዳልኳችሁ ነው፣ የማይረሳ የማይዘነጋ ግፍ ነው ያለው። የሸኔና የወያኔን ጋብቻ እንግዲህ በጥቂቱ በኢሬቻ ጉዳይ እያያዘን ልንመለከት ሞክረናል። ከምን ጋር እንደሚታገሉ ከማን ጋር እንደማይታገሉ የማያውቁ ፖለቲከኞችንም ጉዳይ እያይዘን በጥቂቱ ለመዳሰስ ምናልባት ጉዳያቸውን እንዳሰውን ቃኘው ካለን በርካታ ደቂቃችን የሚወስድ እንደሆነ ብዙዎቻችን እናውቃለን። ጉዳዩ ሰፊና ጠሊቅ ስለሆነ ማለት ነው። እንግዲህ ለመላው የኦሮሞ ሕዝብና ኢሬቻን ለሚያከብሩ ሁሉ እንኳን ለኢሬቻ በዓል በሰላም አደረሳችሁ እንላለን። ትግላችንና ሁሉ ጉዟችን ሁሉ የኦሮሞነትን ከፍታ በሚያውቁ ላይ የተመረኮዘ እንዲሆን፣ ከነዚህ ኃይሎች ነፃ የሚወጣበት፣ በሰላም ደግሞ በመላ ኦሮሚያ ደግሞ በነፃነት ሁሉም የሚያከብርበት ጊዜ ቅርብ እንዲሆን፣ የገዛ ልጆቻችን ኦሮሞን ከፍታ የሚያውቁ ለኦሮሞ እንታገላለን የሚሉ ኃይሎች የሚያስከፍሉን ዋጋ የሚያበቃበት እንዲሆን እንመኛለን። በዚህ ሁሉ አቧራ ውስጥና በዚህ ሁሉ ትግል ውስጥም ቢሆን ግን የኔና የእናንተ ሀገር እንደ ልማዷ ታሸንፋለች፣ ከፍ ማለቷን ትቀጥላለች። እኛ ግን ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።